ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ይህ ዝግጅት የግስ እርባታ ክፍል 2 ነው። ተከታተሉ። አምላካችን እግዚአብሔር ማስተዋሉን ያድለን። ቀደሰ አመሰገነ፣ ይቄድስ ያመሰግናል፣ ይቀድስ ያመሰግን ዘንድ፣ ይቀድስ ያመስግን፣ ቀድሶ ቀድሶት ማመስገን፣ ቀዳሲ ያመሰገነ፣ ቀዳስያን ያመሰገኑ፣ ቀዳሲት ያመሰገነች፣ ቀዳስያት ያመሰገኑ፣ ቅዱስ የተመሰገነ፣ ቅዱሳን የተመሰገኑ፣ ቅዳሴ ምስጋና፣ መቅደስ ማመስገኛ መመስገኛ፣ ቅድስና ምስጋና። ይሄ የቀደሰ መሰረታዊ እርባታ ነው። እንግዲህ እያንዳንዳቸውን ትርጉማቸውን እነግራችኋለሁ እንደተለመደው። ቀደሰ አመሰገነ ስንል ይሄ ኃላፊ አንቀጽ ይባላል። ላለፈ ጊዜ የሚነገር ማለት ነው። ይቄድስ ማለት ያመሰግናል። ይሄ ትንቢት ነው። ወደፊት ሊሆን የሚችል ነገር ነው። ይቄድስ የሚለው ግስ ለሁለት ነገር ያገለግላል። ለሶስት ነገር ያገለግላል። ለኃላፊ ሁልጊዜ ለሚደረግ ነገርና በመደረግ ላይ ላለ ነገር የተወሰነ ልዩነት ይኖራቸዋል። አገባብን ወይንም መስተዋድድንና መስተጻምርን በመጠቀም ለመጭ ጊዜ ማለትም ለትንቢት፣ ለተዘውትሮ ለሚደረግ እና በመደረግ ላይ ለሚገኝ ነገር ልናደርገው እንችላለን። ይቀድስ ያመሰግን ዘንድ ይሄ ዘንድ አንቀጽ ይባላል። ሌላ ሁለተኛ አንቀጽ የሚያስፈልገው ቃል ነው። ይቀድስ ያመስግን፣ ይሄ ትእዛዝ አንቀጽ ነው። ይቀድስ ያመስግን፣ ቀድሶ ቀድሶት ማመስገን ማለት ነው። ሁለቱም የተለያዩ ቃላት ናቸው። ቀድሶ ቀድሶት፣ ቀድሶ ራሱን ችሎ ማመስገን ነው። ቀድሶትም ማመስገን ነው። ግን በሕጉ በቋንቋው ሕግ ቀድሶ ቀድሶት የሚባሉት አንድ አይነት ትርጉም ስላላቸው አንድ ላይ ነው የሚነገሩት እና ይሄ ንዑስ አንቀጽ ይባላል። ቀዳሲ ያመሰገነ ወይም የሚያመሰግን ማለት ነው። ይሄ ሰውን ነው የሚያመለክተው፣ ቅጽል ይባላል ወይም adjective። ቀዳሲያን ለብዙ ነው ማለት ቀዳሲ ያለውን ቀዳሲያን እንለዋለን ማለት ነው። ሲበዛ አንድ ሰው ቀዳሲ ይባላል። ብዙ ከሆኑ ቀዳሲያን። ለምሳሌ አምስቱ ወይም ሰባቱ ወይም 12 ሊሆኑ ይችላሉ። የቅዳሴ ጸሎትን የሚመሩ ካህናት ቀዳሲያን ይባላሉ። እያንዳንዳቸውን በግል ግን ቀዳሲ እንላለን ማለት ነው። ቀዳሲት ለሴት ነው፣ የምታመሰግን ማለት ነው። ቀዳሲያት ደግሞ ለብዙ ሴቶች የሚያመሰግኑ ማለት ነው። በአማርኛ ለብዙ ወንዶችና ለብዙ ሴቶች ሁሉንም የሚያመሰግኑ ነው የምንለው። በግዕዝ ግን የተለያየ ስለሆነ ቀዳሲያት ያመሰገኑ ማለት ነው ለሴቶች፣ ቀዳሲያን ደግሞ ለወንዶች። ቅዱስ የተመሰገነ ያመሰገነም ይሆናል። የተመሰገነ ያመሰገነ ይሆናል። ቅዱሳን የተመሰገኑ ለብዙ ነው። ለምሳሌ ቅዱስ ያዕቆብ፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እንላለን። ብዙዎቹን ቅዱሳን እንላቸዋለን። ቅዳሴ ምስጋና ማለት ነው። ይሄ ስም ይባላል። በቅኔ ቤት ጥሬ ዘር ይባላል። ቅዳሴ ምስጋና ማለት ነው በቀላሉ። መቅደስ ማመስገኛ ወይንም መመስገኛ።
ማለት ነው። ግን የሚያመለክተው ቦታን ነው። መቅደስ የሰው ስም ይሆናል። ቅድስና፣ ቅድስና ምስጋና ማለት ነው። ቅዳሴና ቅድስና ዘር ይባላል ወይም ስም ይባላል። ስለዚህ ትርጉማቸው አንድ ነው። የቀደሰ እርባታ ይህንን ይመስላል። ይህ እንግዲህ መሰረታዊ እርባታው ነው። ከዚህም ባለፈ በብዙ መንገድ ብዙ አይነት ቃላትን ማውጣት እንችላለን። ይሄ ግን መሰረታዊ እርባታው ነው። ስለዚህ ይህንን ትምህርት የምትከታተሉ ሰዎች በደንብ ተከታተሉ፣ ጥያቄ ጠይቁ፣ subscribe፣ like እና comment ማድረግን አትርሱ። Share ም አድርጉት፣ ለብዙዎቹ እንዲዳረስ share አድርጉት። በተረፈ በአውደ ጥናት ዘግዕዝ ሁልጊዜ እንደምናገረው የአማርኛና የግዕዝ ቋንቋ ትምህርት ኮርስም አለ፣ ቋሚ ትምህርት ለዓመት የሚቆይም አለ። መመዝገብ የምትፈልጉ ተመዝገቡ። ስለዚህ የግዕዝን ቋንቋ፣ የአማርኛን ቋንቋ ወይም የቃል ትምህርት ከዘወትር ጸሎት ጀምሮ እስከ መልክዓ ኢየሱስ ድረስ መማር የምትፈልጉ ሰዎች፣ እንደዚሁም ስርዓተ ንባብ መማር የምትፈልጉ በአውደ ጥናት ዘግዕዝ ይሰጣል። ከዚህ ቪዲዮ ግርጌ ስልክ ቁጥር ይኖራል። ጥያቄ ያላችሁ ሰዎች በዚያ ደውላችሁ መጠየቅ ነው። የኔን መጽሐፍትና በተለይ ልሳነ ግዕዝ የጋራ ቋንቋችን የተሰኘውንና ከመጽሐፍ ቅዱስ ጋር ይተዋወቁ የሚለውን መጽሐፌን፣ ሌሎች ብዙ መጽሐፍት አሉኝ፣ ወደ ዘጠኝ መጽሐፍት አሉኝ። እነዚያ ውስጥ ግን እነዚህ ሁለቱን ብትገዙ እጅግ እጅግ ይጠቅሟችኋል ብዬ አምናለሁ። አሜሪካ የምትኖሩ በአማዞን መግዛት ትችላላችሁ። ከአሜሪካ ውጭ ያላችሁ ደግሞ በአድራሻችሁ ይላክላችኋል። ደውላችሁ መጠየቅ ነው፣ ወይንም በ comment ቦታ ጥያቄያችሁን አስቀምጡ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።